ሰላም የመንደሪን ቻናል ቤተሰቦቼ፣ እንዴት ከርማችኋል? በዛሬውም የመጽሐፍ ትረካ ሰዓታችን የአሌክስ አብርሃምን ጽሑፍ ይዤላችሁ ቀርቤያለሁ። መልካም ቆይታ። ኒላ ዘመንፈስ። ፊደል እኮ አበደች። ያቺ የአገር ምልክት የነበረች ቆንጆ አበደች። ያቺ ድፍን የአገር ወንድ የሚመኛት ቆንጆ፣ እርሷ ካልሰራችበት ፊልም አናይም የተባለላት ውብ ወጣት ኢትዮጵያዊት ተዋናይት አበደች። መጀመሪያ ነገሩ እንደ ተራ ሐሜት ነበር የታየው። ቆይቶ ግን ብቻዋን ስታወራና ስትስቅ፣ አንዳንዴም ልክ እጎኗ ሰው ያለ እስኪመስል እጇን እያወራጨች ስታወራ የሚያሳዩ በስልክ የተቀረጹ ቪዲዮዎችን social media ው ላይ በተደጋጋሚ ሲለቀቁ ህዝቡ ማበዷን አረጋገጠ፣ አዘንም። በተለይ በአንዱ ቪዲዮ የልብስ መሸጫ ቡቲክ ውስጥ ገብታ አንድ ቀሚስ ይዛ የሆነች ሴት ጋር እያወራች ትታያለች። አንቺ ደግሞ ሁሉ ነገር አይጥምሽም። እሺ አሁን ምን ሆነ ነው የምትዩ? እንዴት ሳስጠላሽ! ፈዘዘ? በቃ የግድ ቦግ ማለት አለበት እያለች ባለሱቋ ግራ ተጋብታ ታያታለች። ምክንያቱም ማንም ሰው ከጎኗ አልነበረም። አንዳንዶች ገንዘብ አሰባስበን ሕክምና እናስገባት ሲሉ፣ ሌሎች ደግሞ ጸበል ይሻላል የሚል አስተያየታቸውን ሰጡ። የሆነ ሆኖ ስመጥሯ ቆንጆዋና ታዋቂዋ ተዋናይ ፊደል አድማሱ ማንም ምክንያቱን ባላወቀው ምክንያት አበደች። ይሄ ነገር የጀመራት Human Hair የተባለውና በዋና ገጸ ባህሪነት የተወነችበትን ፊልም ካስመረቀች 2 ቀን በኋላ መሆኑን ቤተሰቦቿ ሰይፉ ፋንታሁን ላይ ለተባለ ቴሌቪዥን show አቅራቢ ተናግረዋል። በስራዋ የቀኑ ሰዎች አስደግመውባት ነው የሚል ነገርም በሰፊው ይናፈሳል። እንደውም የአፍሪካ ፊልም ፌስቲቫል ላይ ለመሳተፍ በሚል ሰበብ በዚያ ሰሞን ናይጄሪያ ሄዳ የተመለሰችው ተዋናይት ሲፋን ገዛቸው ከዛ ጉዳይ ጋር ተያይዞ ስሟ ተነስቷል። ስለምትቀናባት ፊደል ላይ የናይጄሪያ መተት አሰርታባታለች የሚሉ ውስጥ አዋቂዎችም ተሰምተዋል። በእርግጥ ጥርጣሬውን ከፍ ያደረገው ሲፈን አብረዋት ወደ ናይጄሪያ የተጓዙ የፊልም ባለሙያዎች ከተመለሱ በኋላ ናይጄሪያ ለ3 ቀናት ቆይታ መመለሷ ነበር። እርሷ ግን ታስተባብላለች። አንድ የናይጄሪያ አልባስ አምራች መቀመጫሽ ስለሚያምር ልብስ አስተዋውቂልኝ ብሎኝ የስቱዲዮ ፎቶ ፕሮግራም ስለነበረኝ ነው የቆየሁት ስትል ብዙዎች ታዲያ ኦኦቴ ናይጄሪያ መቀመጫ ጠፍቶ እያሉ አሽመጠጡባት። የሆነ ሆኖ ፊደል አበደች። በትክክል ምንድን ነው የሆነው? ከፊልም ምርቃቱ አንድ ሳምንት ቀደም ብሎ ውድ የራት ልብስ ከምትሰራላት ዲዛይነር ጋር በአንድ የፋሽን ስቱዲዮ ተገናኝተው በዕለቱ ስለምትለብሰው ልብስ እያወሩ ነበረ። የመረጠችው ልብስ ቆንጆና ውበቷን የሚያጎላ ቢሆንም ልብሱ ጋር አብሮ የሚሄድ ረጅም ፀጉር እንደሚያስፈልግ ዲዛይነሯ ነግራት፣ ፊደልም በተፈጥሮ ፀጉሯ አጠር ያለና ከርዳዳ ነው። ብዙ ካወጡ ካወረዱ በኋላ ዲዛይነሯ ታዋቂ human hair አቅራቢ ወደ ሆነው ደንበኛዋ ደውላ የምትፈልገውን ፀጉር አይነት ነገረችው። ደንበኛዋ እየሳቀ አሁን ከህንድ የገባ አስገራሚ ፀጉር አለ፣ ልክ እንዳልሽው ነው ብሎ አበሰራት። ወዲያው እንድታየው በሰው ልኮላት ፊደል ሞከረችው። በእርግጥም ፀጉሩ ሲያዩት ልብ የሚያስደነግጥ እንደ ድቅድቅ ጨለማ የጠቆረ ግን ደግሞ ብርሃን ሲያርፍበት የሚያንጸባርቅ ውሃ የመሰለ human hair ነበር። ብዛቱና ርዝመቱ ከምንም በላይ ሲንቀሳቀስ መዘናፈሉ ፊደልንም ዲዛይነሯን ማስደሰታቸው። ዋጋው ከተለመደው ወደድ ቢልም ፊደል ብዙ አላስጨነቃትም። እንደተለመደው የፊልሙ ምርቃት ዜና ሚዲያውን ሞላው። ብዙዎች ተውበው በአዳራሹ ተውረገረጉ።
ከምንም በላይ ግን የፊደል ውበት በዕለቱ የለበሰችው ልብስና ፀጉሯ ለወንዶች ፈተና ለሴቶችም ቅናት ሆኖ አለ። በተለይ ፀጉሯ በብዙዎች ተደነቀ። ፊደል በቀጣዩ ቀን ከታዋቂው ባለሀብት ገስጥ ጥጋቡ ጋር የራት ቀጠሮ ነበራቸው። ከዛም በፊት አንድ ሁለት ጊዜ አብረው ወጥተዋል። አሁን የምትይዘው መኪናም ግማሹ ወጪው የተሸፈነው በእርሱ ሲሆን፣ ግማሹ ግን ለፍታ ደክማ ባገኘችው የራሷ ገንዘብ የተገዛ ነው። ብዙዎች እንደሚያስቡት ገስጥን የቀረበችው ለብሩ ብላ አልነበረም። ፊደል እንደዛ አይነት ሴት አልነበረችም። ገስጥ እንደ አንዳንድ ባለሀብቶች ገንዘብ ካለ በሰማይ መንገድ አለ የሚል ትዕቢተኛ ሰው አልነበረም። አርፎ መሬት ለመሬት የሚሄድ ጨዋ ሰው ነው። በእርግጥ ስራውም መሬት ነክ ነው። ትራክተርና የእርሻ ማሽነሪዎች አስመጪ፣ ሰሊጥና ቡና ላኪ። ምንም እንኳን ባለትዳርና የአራት ልጆች አባት ቢሆንም ፍቅራቸው ግን ማቆም አልቻሉም ነበር። ግንኙነታቸው ሚስጥር ነው፣ ማንም አያውቅም። እና የዛን ቀን ምሽት ፊደልና ገስጥ በውድ ሆቴል ራት በልተው ወደ ክፍላቸው ገቡ። ገስጥ በቲቪ እያያት ክፉኛ ሲመኛት አድሮ ስለነበረና የቀማመሱት wine ምኞቱን ስላባባሰው ገና ከመግባታቸው ልብሷን አወላልቆ ራቆቷን አስቀራት። እንዲህ እርቃኗን ቆማ ሲያያት ሊያመልካት ምንም አልቀረውም። በውበቷ በወጣትነቷ ፈዘዘ። ከምንም በላይ ወገቧ ላይ የሚዘናፈለው ጥቁር ፀጉር እንደ እሳት የሚነድ ከመሰለው ቀይ ሰውነቷ ጋር ሲያየው ቀልቡን አሳተው። በፍጥነት ልብሱን አውላልቆ ፊቷ ቆመ። ትንፋሻቸው ናረ። ክፍሉ በአንዳች ሙቀትና ስሜት ሊፈነዳ የደረሰ መሰለ። እየተስገበገበ ጠጋ ብሎ አቀፋትና እጁን ፀጉሯ ላይ ሲያሳርፍ
አንተ እከካ እጄን አንሳ
የሚል የተቆጣ የሴት ድምፅ አንባረቀ። ሁለቱም በድንጋጤ ወደ በሩ ዞሩ። ማንም የለም። ሁለቱ ብቻ ናቸው። ተያዩ። ድምፁ የፊደል አልነበረም። ግራ እንደተጋቡ ያው ድምፁ ቀጠለ።
ምን ይመስላል? ከቦርጩ ቂጣምነቱ ወንድ ልጅ እንዲህ ሲዝበጠበጥ ደስ አይለኝም።
ገስጥ ግራ ገብቶት ክፍሉን ቃኘ። ፍራሹንም አንስቶ አልጋው ስር ተመለከተ። ወዲህ ወዲያ ተራወጠ።
ወደዛ ሂድ፣ አታፈንድድብኝ። ልብስ ልበስ። ምን ይንዘላዘልብኛል እዚህ አስቀያሚ። ደግሞ ምንድነው ቂጥህ እንዲህ የጠቆረው? እየተንፏቀክ ነው እንዲህ የምትሄደው? ከመጥቆሩ መዥጎርጎሩ። ሀብታም አይደለም እንዴ? ቅባት ክሬም ምናምን አትጠቀምም? የቅባት እህል እየሸጥክ አንተ አፈር መስልሃል። ይህ ሁሉ ሀብት ያላወዛ ፎከታም ሰውነት ምንድን ነው? ደግሞ ችኮላ ትራክተር ነገር ነህ እንዴ? ተንደርድረ ልታርሳት ነው? አንቺ ደግሞ ምን ሆነሻል? እኩያሽን አትፈልጊም ወይስ ደደብ ነገር ነሽ?
ማነሽ አንቺ? አለች ፊደል በፍርሃት ዙሪያውን እያየች።
ምን አባሽ አገባሽ? አሁን ይህን ፎከታም ወደዛች ጋንጩር ሚስቱ ላኪውና ወደ ቤታችን እንሂድ፣ ደክሞኛል።
ወደ ቤታችን? ወደ ማን ቤት? መልስ የለም። ፊደል በድንጋጤ ልብሷን ለባበሰች። ገስጥም እንደዚያው። ሁለቱም ደንግጠው እጃቸው ይንቀጠቀጥ ነበር። ከመታጠቢያ ቤት እስከ ቦርሷ ያልፈተሹት ነገር አልነበረም። ማንም አልነበረም። ማንም፣ ሁለቱ ብቻ። ገስጥ ፊደልን ወደ ቤቷ ሊያደርሳት በውድ መኪናው በዝምታ ተቀምጠው እየተጓዙ ነበር። ያ አስፈሪ ሴት ድምፅ ቀጥሎም
ምን ይዘጋቸዋል? ሙዚቃ የለም እንዴ? ምንኞቹ አዚማሞች ናቸው በቡድሃ
አለ። ገስጥ በድንጋጤ ፍሬን ሲይዝ ከኋላቸው በፍጥነት የሚከተል መኪና ጋር ለትንሽ ከመላተም ተረፉ።
አንተ ደንባራ በስርዓት አትነዳም እንዴ? ይህ እርሻ ቦታ የምትነዳው ትራክተር አይደለም፣ ይዘን እንዳትሞት።
አንቺ የውሻ ልጅ ማነሽ? አለ በቁጣ።
አንተ ደደብ፣ እኔን የውሻ ልጅ ነው የምትለው? እንዲህ ነች ነኝና ኒላ
ብላ ፎከረች።
ኒላ
አሉ ፊደልና ገስጥ በአንድ አፍ። አድማጮቼ፣ የዛሬው ትረካ በዚህ ያበቃል። ቀጣዩን ክፍል ይዤላችሁ ቀርባለሁ። የቻናሉ ቤተሰቦች like እያደረጋችሁ ለወዳጅም share በማድረግ አዲስም ደግሞ ከሆናችሁ subscribe እንድታደርጉ የአክብሮት ግብዣዬ ነው። ሐሳብ አስተያየታችሁንም በ comment ላይ ያስቀምጡልኝ። በቀጣይ ጊዜ እስከምንገናኝ ቸር ሰንብቱ።